እንግዲህ ትላንትና እንዳያችሁ ሩታዬ በጣም ስሜታዊ ሆና በጣም በቃ ያልተጠበቀ ነገር አብርሽን በጥፊ ብለዋለች። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ሀገራችንን ሰላም አላህ ያድርገው። ይህን ቪዲዮ ከወደዳችሁ share፣ subscribe በማድረግ like በማድረግ ቤተሰብ አድርጉኝ በቅንነት ማለት ነው። እንግዲህ ትላንትና እንዳያችሁት ሩታ በጣም ስሜታዊ በሆና በጣም ተናዳ ብስምላ እንደውም ስሜቷ እንዴት እንደተቆጣጠረችው ባዋ ፊቷ ሁሉ ቀይ ሆኖ ማለት ነው። ቀይ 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 በቃ ሆኖ እና ያው ያላሰበችው ነገር አብርሽን በጥፊ መታዋለች። ግን አንዳንዴ እኔ በጣም ደስም አላለኝም። ብቻ አንዳንዴ በጥፊ ማለቷ ደስ አላለኝም። ምክንያቱም ለምን እንደሆነ ታውቃላችሁ? ይህ ነገር prank ነው እና prank እስከሆነ ያው ተናዳለች በጣም። እኔ በእሷ ቦታ ብሆን እኔ ብሳለው፣ ግን አላ የሆነ ክብር የሚባል ነገር የሆነ ስሜታዊ የሚባል ነገር አለ እና በሩታይም ደግሞ አንዳንዳችሁ ደስ ያላችሁ አላችሁ። እኔም በበኩሌ ደስ ብሎኛል። ግን አንዳንድ ነገር አለ ማለት ነው። አንዳንዶች ይሄ ነገር prank ነው፣ prank እንደሆነ እያወቃችሁ ነው። እና እነሱ ለሚኖሩት እነሱ ለሚዋደዱት እኛ እዚህ ምን አስጨነቀን? ምን አስጠበበን? እኛ የአብርሽን ፎቶ እየዘቀዘቃችሁ ግማሻችሁ አላችሁ እያየው ነው የአብርሽን ፎቶ እየዘቀዘቃችሁ ማለት ነው። ምክንያቱም አብርሽን ጠልታችን ጠልተን ሩታን መውደድ አንችልም። እዚህ ጋር ሁለቱም አንድ ናቸው ማለት ነው። ከወደደን ሁለታቸው ነው። ሲቀጥል ደግሞ ማለት ነው ውድ ቤተሰቦች እነሱ ፈቅደው ወደው የሚያደርጉት ነገር ይሄ ነገር ስራቸው ነው። ስራቸው እየሰሩ ነው። ግን እኛ እዚህ ጋር መጠበብ በሁለታቸው አብርሽ እንደዚህ ያለ ሩታ እንደዚህ ያለች የምትሉ ሰዎች ማለት ነው ጤነኛ ባትሆኑ ነው መሰለኝ። እነዚህ እኮ ባልና ሚስቶች ናቸው። ምንም ቢጋጩ ምንም ቢሉ ሲቀጥል አልተጋጩም። እነሱ ስራቸው እየሰሩ ነው ማለት ነው። እንግዲህ ባለፈ prank አድርገዋለች። አብርሽም ደግሞ ብድሩ ሊመልስ ነው። ግን አብርሽ ደግሞ ብድሩ ሲመልስ በጣም በሚያስጠላ ነገር ነው ብድር የመለሰው። እንደዚህ አይነት prank ደግሞ በጣም ያስጠላል። እና ደግሞ በዚህ መሀል ደግሞ እኔ ምለው በአብርሽና በሩታ መሀል ደግሞ prank ቢቀር በጣም ደስ ይለኛል። እና ሲቀጥል ደግሞ አብርሽ ፍቅር እንጂ ፍቅር አያውቅም ብር እንጂ ያላችሁ ሰዎች አላችሁ ማለት ነው። እና ብር ከሌለ ፍቅር ምን ያደርጋልም ያላችሁ ልጆች አላችሁ ማለት ነው። እኔ በዚህ መሀል ቦን ማለት ነው። እና አንድ ሰው ስራ ሳይሰራ እንዴት ነው የሚኖረው? ፍቅር ፍቅር ነው አይወድም፣ ብር ነው እንጂ የሚወደው። እያንዳንድሽ ሀገርሽን ትተሽ የመጣሽው ለብር ብለሽ አይደለም እንዴ? ሰው ካልሰራ እንዴት ነው የሚኖረው? እስቲ ንገሩኝ። ብር ከሌለ ፍቅር እንዴት አድርጋችሁ ነው የምትኖሩበት ማለት ነው? ፍቅሩ ትበሉታላችሁ፣ ትለብሱታላችሁ። ማንኛውም ነገር ምንኛውም ነገር በእጃችሁ ሲኖሩ፣ ስራ ሲኖር ፍቅር፣ ስራ ሲኖር ብር ሲኖር ነው ሁሉም ነገር የሚያምረው ማለት ነው። ድሃ ሆኖ አንቺ ልጠይቅሽ እስቲ ታውቂዋለሽ ይሄንን comment ኮመንሽዋ ማለት ነው። አንቺ ድሃ ባል፣ በጣም ድሃ የሆነ ባል መቶ ላግባሽ ቢልሽ እሺ ትይዋለሽ? እርግጠኛ ነኝ እሺ አትይውም። ለምን? ብር ስለሌለው ማለት ነው። እና ብር ብር እያላችሁ የምታወሩ ልጆች አሉ። ስራ እኮ ነው። እና ስራ የሚጠላለ እንዴ? ሀገርሽን ትተሽ ለምንድን ነው የሰው ሀገር የመጣሽው? እዚህ እንቅልፍ ያለ እንቅልፍ ያለ ምንሽን የምታድሪው ማለት ነው። ስንት ስቃይ እያያችሁ የምታድሩ አላችሁ እያንዳንዳችሁ ማለት ነው። ብር እንጂ ፍቅር የማያውቅ ነው አብርሽ ብላችሁ የምትናገሩ ሰዎች ማለት ነው። እንደው ከማውራታችሁ ስለ ማውራት ራሱ ስለማታውቁ ነው ዝም ማለት ትችላላችሁ ማለት ነው። ብር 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 እና ብር ከሌለ ምን ዋጋ ምንም ነገር የለም። ፍቅርም አንዳንዳችሁ ከፍቅር ብር ያስበልጣል እያላችሁ አላችሁ እና ፍቅር እኮ በገደቡ ነው እንጂ ለፍቅርም ቦታ አለው ለብርም ቦታ አለው። እዚህ ጋር ለብር ለፍቅር አይደለም። ምክንያቱም prank ነው። Prank እየተደራረጉ ነው። ሲቀጥል ስራቸው እየሰሩ ነው እነሱ ማለት ነው። እኛ በመሀል ገብተን ያን ወጣ ይህን ወጣ እንላለን እንጂ እነሱ ተመካክረውም ይሁን ምንም ይሁን እነሱ ስራቸው እየሰሩ ነው ማለት ነው። ደግሞ እናንተ ጭንቅላታችሁ ማይሰራው ማለት ነው። ከጽጌ ጋር ቀጠለ፣ ከጽጌ ጋር እንደዚህ ያለ ሩታን ጠላት፣ ሩታ ፍቅር ስላቀረበችነት ነው ተጨማለቀባት። እናንተ ምን ሆናችሁ ነው? አመት እኮ ሊሆናችሁ ነው። አመት ሊሆናቸው ነው አብርሽና ሩታ አንድ ላይ ከሆኑ ማለት ነው። እና አሁን በ2 ቀን በ3 ቀን ማለት ነው ጽጌን ሂዶ አፈቀራት ሩታ ሊተዋት ነው። አረ አትመኙ እውነት ይሄማ ጠላቶች ናችሁ እንደዚህ የምትሉት ማለት ነው። እንደዚህ የምታወሩት ማለት ነው። እሷን አፈቅራት የምትሉት ማለት ነው። ጅሎች ናችሁ ማለት ነው። ማይገባችሁ አይደለም። በ3 ቀን የፈለገ ነገር ቢመጣ ልንገራችሁና አብርሽ ከሩታ አይለይም። ሩታም እንደዛው ማለት ነው። የትላንትና ጥፊ አይታችሁታል።
የፍቅር ስሜቷ የእሷ መውደድ ለእሱ ያለው ቦታ ስላየች ነው እንደዛ በጥፊ ያቃጠለችው ማለት ነው። ዴንታ ባይኖራት ቦታ ባይኖራት ማለት ነው ትታው የራሱ ጉዳይ ነበረ ምለው የምትሄደው፣ ግን በጣም ስለምትወደው በጣም ስለምታፈቅረው ነው ያንም በጥፊ የመታችው ማለት ነው። ምክንያቱም አንድ ሰው የወደደውን ሰው ያፈቀረውን ሰው ሌላ ሰው ይዞ ሲመጣ እንደዚህ ነው በንዴት። ግን ያላፈቀረ ያልወደደ ማለት ነው ምን መስሎ አይታየውም ማለት ነው። እና ሲቀጥል ደግሞ ማለት ነው እኔ በጣም ነው የምትገርሙኝ እውነት በጣም በጣም። ሲቀጥል ማለት ነው ሞቱም ይሁን አብርሽ ቢቀበር ከሩታ አይለይም። አነጋገሩ ራሱ ስታዩ አነጋገሩ ራሱ ያውቃል ይሄ prank እንደሆነ ማለት ነው። እና ገና ቪዲዮ ሳይለቀቅ ራሱ ሀገር የቆላችሁ ሰዎች ያላችሁ ዩቱብ መንደር ቲክቶክ መንደር እያዞራችሁ አዲስ ህይወት ጀመረ፣ በአዲስ ህይወት መጣ አብርሽ ጽጌን አፈቀረ። እና ደግሞ ሲቀጥል ያሳቀኝ comment ቢኖር ማለት ነው ምን እንደሆነ ታውቃላችሁ? ቲክቶክ ላይ ራሱ እያየሁት አብርሽ እና ከፉፉ ጋር ፍቅር ከፉፉ ጋር ስለተጣላች አብርሽ ስለ ፍቅር የሞተ ዘመድ የላችሁም እንዴ እናንተ? ከምሬ ነው። በጣም በጣም የምታስቁ በጣም የምትገርሙ ማለት ነው። እንደው ሌላ እንደው የጽጌው አይሻልም? ከምር ፉፉና ፍቅር ስለተጣሉ ወደ እሷ ጋር ስለሚሄድ በዚህ prank አኮረፈ። ሀሰን prank ስላደረገው አኮረፈ። በሱ ሰበብ አድርጎ በሱ ሊለያት። አቤት ጌታ! እስቲ ተረጋጉ፣ ተረጋጉ፣ ተረጋጉ። እና በአብርሽና በሩታዬ መሀል ምንም አይነት ችግር የለም። ምንም የተፈጠረ ነገር የለም። አወር ግን ስራቸው እየሰሩ ነው። እነሱ ስራቸው ይስሩበት፣ ተው ይደጉ። በዛ ላይ ደግሞ ማለት ነው ኑሮ ተወዷል። አዲስ አበባ እንደዚህ አንድ ሰው ተፍ ተፍ ከላለ አሁን መኖር አቅቷል። ኢትዮጵያ እንደምታውቁት ነው ማለት ነው። እና ስራቸውን ይስሩበት፣ ድራማቸውን ይስሩበት። እናንተ በመሀል ገብታችሁ በዚህ ወጣ በዚህ ገባ እያላችሁ እስቲ ከመዳም ስራ ጋር ማለት ነው ጭንቅላታችሁን አታዙሩ ከምር። እነሱ በተጣሉ ሰዓት የምታለቅሱ፣ እኔ እኮ በጥሩ ነገር ባለ እውነት ቢሆን ይሄ ነገር እኔ አብዳለሁ። አይደለም ማልቀስ አብዳለሁ። እውነት ጽጌረዳን አብርሽ አፍቅሯት ሩታ ቢሄድ ማለት ነው አብዳለሁ። ግን አይደለም ውሸት ነው። በውሸት ነገር ለምን ብዬ እናደዳለሁ? በውሸት ብዬ ለምን የምወዳቸውንና አብርሽና ሩታን አጣለሁ እንዴ? ሩታን ወድጄ ደግሞ አብርሽን አልጠላም። ስለዚህ የሚሰሩትን ነገር ዝም ብዬ ማየት ነው እንጂ ሌላ ነገር ምንም ነገር አልናገርም። ምክንያቱም ለምን ብዬ እስቲ ምክንያት እናንተ እኮ ያለ ምክንያት እኮ ነው የምትንጨረጨሩት ማለት ነው። ያለ ምክንያት እኮ ነው ፈቶ የምትዘቀዝቁት ማለት ነው። ያለ ምክንያት እኮ ነው አብርሽና ሩታን የምታጣሉ ማለት ነው። ሲቀጥል እነሱ እየተዋደዱ እየተፋቀሩ አብረው እያደሩ አብረው እየኖሩ ነው የሚውሉት ማለት ነው። እውነት አሁን 3 ቀን አብርሽ አስችሎት ሩታን ጥሎ 3 ቀን ውጭ ያድረዋል? አላደረም። ወይ ጅልነታችሁ! እና አንዳንድ ሰዎች ጅል አትሁኑ። ጅል ራሳችሁ ጅል ሆናችሁ ማለት ነው። ሰውን አታጃጅሉ ማለት ነው። ሲቀጥል ማለት ነው መጀመሪያ እስቲ እንኳን ቢፖስቱ አንድ ፎቶ የቪዲዮ መጨረሻው ምን ይሁን ከኋላው ከጀርባው ምን አለ ብላችሁ ሳታወሩ እነሱ ቪዲዮ ለቆ ሳታዩ ማለት ነው እናንተ እየሄዳችሁ የሆነ ያልሆነ ነገር አትኮምቱ። ለምን ለ subscribe ብላችሁ ለ subscribe ቢመጣም ወይ ሁለት ሰው ነው ሶስት ሰው ነው ወይ አራት ሰው አምስት ሰው ነው። ሌላ ነገር ከዚህ ከአምስት ሰው ከአራት ሰው ማለት ነው ጥሩ ነገር ተናግራችሁ ጥሩ ትክክለኛው ነገር ተናግራችሁ አንድ ሰው ብታገኙ ለእናንተ በቂያችሁ ነው ማለት ነው። ግን በውሸት በሌለ ነገር በዚህ ወጣ በዚህ ገባ እያላችሁ ማለት ነው የምትሰበስቡት subscribe እውነት በረካ ራሱ አይሆንላችሁ። ምክንያቱም እያየው ነው ትላንትና አብርሽ just እንደ bot ሰጥተው ፈቶ ማለት ነው። በቃ ግማሻችሁ መዘቅዘቅ፣ ግማሻችሁ መሳደብ፣ ግማሻችሁ ደግሞ የሆነ ነገር እያላችሁ አቀወጣችሁት ማለት ነው። እና ውድ ቤተሰቦች ለራሳችሁም አስቡ። እነሱ ስራቸው እየሰሩ ነው፣ ይስሩ፣ ይደጉ እና ባልሆነ ነገር እስቲ ጭንቅላታችሁን አታቃውሱ። ምክንያት በሌለው ነገር ማለት ነው። አብርሽና ሩታ ቢሆን መቼም አይለያዩም። አይገርማችሁ? መቼም እናንተ ራሱ ተለያዩ እኛ አንፈልጋችሁም ብትሏቸው ራሱ አይለያዩም። ምክንያቱም ስራ እየሰሩ ነው። ይሄ እኮ ስራ ነው። ማንኛውም ሰው ከስራ ተለይቶ ከስራ ቁጭ ብሎ አይርቅም ማለት ነው። እና ብድር ሊከፍል ያው prank ስላረገችው ሩታ ያንን ብድር ለመመለስ ነው እንጂ ግን ብድሩ መመለሱ በእንደዚህ አይነት ነገር አልነበረም። ሆኖም ግን እሱ ብድሩ መልሷል። በቃ እናንተ አትንጫጩ፣ ዝም በሉ እስቲ። ዝምታ ወርቅ ነው።